ሰደቃ ክብር ተላ።
ከካሜራው በስተጀርባ የሞርስ ኮሚኒኬሽን ቀረጻ ሲካሄድ ምስል ወድምፅ ቀራጺዎቹንና አቀናባሪ ኤዲተሮችን አስቸግር ነበር። የመርሃ ግብሩ ዝግጅት ሰፊ ጥናትና ምርምር ከማድረግ ጀምሮ ታሪክ እንዳይሳት መጠንቀቁ፣ ከትናንት እስከ ዛሬ ያለው የመለዮ ለባሹ ታሪክና የኢትዮጵያውያንን ጀግንነት ለአዲሱ ትውልድ ለማስረዳት አቀራረቡ እንዴት ይሁን የሚለው ከፍተኛ ኃላፊነትን ከጥንቃቄ ጋር የሚሻ ነበር። አሁን ላለንበትና ከመጣንበት የሚያስማማን የጋራ ትርክት ርቀን በሚያጣላንና በሚያለያየን ትርክት በመጠመዳችን ያጋመደንን አብሮነት እንዲላላ እያደረገንን ትርክት እያራገብን ለታሪካዊ ጠላቶቻችን ፌሽታ እንዲሆንላቸው መፍቀዳችን እኛም ሰው ከመሆን ክብር የመውረዳችን ማሳያ የምንሆነው ለምንድን ነው? ቢያንስ ቢያንስ የሚያግባቡን የጋራ የሆኑ ትርክቶች አሉን አይደለም ወይ ብዬ ጠይቄ ትንሽ ትልቁ ወደ ቀልቡ እንዲመለስ ያደርገው ይሆናል ብዬ ተስፋ ያደረግኩትን ስራ ሰርቻለሁ። ወያኔ በ1983 ዓ.ም. የኢትዮጵያን ጠባቂ ወታደር የደርግ ወታደር ብሎ በግፍ ሲበትነው ተተኳሽ ይዞ አንድ ኩባያ ውሃ የለመነው በታነጸበት ወታደራዊ ዲሲፕሊን መሆኑን፣ ከራሱ በላይ አገርና ወገንን ያስቀድም እንደነበረና ሌላም ለኢትዮጵያ የከፈለውን ውድ ዋጋ እያነሳሁ በታሪክ እንዲዘከር አድርጌያለሁ። በእርግጥም የኢትዮጵያ ወታደር እንጂ የሌተና ኮሎኔል መንግስቱ ኃይለማርያም ወይም የገዢው ፓርቲ የኢሰፓ ወታደር አልነበረም። አሁን ያለው ወታደርም የጠቅላይ ሚኒስትር ዶክተር አብይ አህመድ ወይም የገዢው ፓርቲ የብልጽግና ፓርቲ ወታደር አይደለም። እናም የመጣበት የ27 ዓመት ጉዞ እንዲቀየር የተጀመረው ተቋማዊ ሪፎርም ተጠናክሮ እንዲቀጥል ሊያግዝ የሚችል ስራም ሰርቻለሁ። አሁን የሆነውን የሆነው በድህነታችን ላይ የወንድማችን ጭካኔ የተጨመረብን መነሾ ኢትዮጵያ ሳትሆን የስልጣን ወንበር ከሚታያቸው ፖለቲከኞች ነውና በንጹሐን ላይ የሚደርሰው ስቃይና በደልን አንስቼ እንዲህ ካለው የማይጠቅም ድርጊት እንራቅ፣ ትልቋን ኢትዮጵያ እንመልከት፣ እጅ ለእጅ እንያያዝ፣ ከጋራ ጠላታችን ድህነት ጋር እንጋፈጥ ለማለት ማሳያ ጉዳዮቹን ሳነሳ ደግሞ እንባ ሲቃ ያስቸግረኛል። ኢትዮጵያዊነትን ይዞ ከፈጣሪ በታች ጠባቂዋ የሆነውን መለዮ ለባሽ ታሪክ ለአዲሱ ትውልድ እየተነገረ ይቀርብ የነበረው ሞርስ ኮሚኒኬሽን እንዲህ ባለ የሙያ እና አገራዊ ፍቅር የታነጸ ነበር። ከበርካታዎቹ ተቆርጠው የቀሩ ምስሎች መካከል አስቸጋሪና ፈታኝ የነበሩት እነዚህ ነበሩ። ይህ ቪዲዮ ብዙ ይናገራል። ዛሬ እናረመው በሚል ሽፋን እናስቀረው የሚለውን እቅዳቸውን እንዳሳኩት ግለሰቦች ልማድና ችሎታ በቀላሉ ወይም በዋዛ ፈዛዛ የሚሰራ አልነበረም። እንዲህ ተሆኖ ነው ያለማቋረጥ 109 ሳምንታት ወይም ከ2 ዓመት በላይ የተዘለቀው።
ለብሔራዊ ሰንደቅ ክብር ተላ።